ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያም አርዕስተ ዜናዎችን አስደምጣችኋለሁ። አብራችሁን ቆዩ። በመንግስትና በተወሰኑ የፋኖ ኃይሎች መካከል የተደረገው የመጀመሪያው የድርድር ማመቻቸት ሙከራ የተሳካ እንደነበረ በጉዳዩ ላይ የተሳተፉ የዲፕሎማቲክ ምንጮች ለሚዲያዎች ተናገሩ። በተለይም አቶ እስክንድር ነጋና ሌሎች የፋኖ ኃይሎች በዚህ ድርድር ላይ ተሳትፈዋል የተባለ ሲሆን በመንግስትና ፋኖ በኩል ቀርበዋል የተባሉ ቅድመ ሁኔታዎችን በዝርዝር ወጥተዋል። በዝርዝር እናያለን። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ መካከል የሚደረገው ውጊያ ዛሬም ቀጥሏል። በጎንደርና በወሎ ቀጠና የሚንቀሳቀሱ የፋኖ ኃይሎች በጥምር ባደረጉት ውጊያም በክልሉ ዋግምራ ዞን በምትገኘው ስትራቴጂክ ከተማ መቆጣጠራቸውን ሲገልጹ፣ በሸዋና በጎጃም ከባድ ውጊያዎችና የደፈጣ ጥቃቶች መቀጠላቸው ታውቋል። በተለይም በጎጃም ደብረ ኤልያስ ወረዳ በከባድ መሳሪያ የታገዘ ውጊያ እየተደረገ ነው ያሉ ነዋሪዎች ሲሆኑ ይህንን በተመለከተና ሌሎቹን ተጨማሪ ይዘናል። በትግራይ ክልል መቀለ ከተማ በዛሬው ዕለት የጊዜያዊ አስተዳደሩ የወሰናቸው ውሳኔዎች ይተግበሩ፣ ወታደራዊ ኃይሉ ወደ አንድ ቡድን ማዳላት የለበትም በሚሉ ነዋሪዎች ሰላማዊ ሰልፍ ተደርጓል። በሰልፉ ላይ የተገኙት አቶ ጌታቸው ረዳ ትግራይ ከጊዜያዊ አስተዳደሩ ወጥታ በተመረጠ መንግስት የምትተዳደርበት ጊዜ ሩቅ አይደለም ማለት ተናግረዋል። ሰልፈኞቹ በአሁኑ ሰዓት መንግስት ሊፈርስ አይገባም፣ ጊዜያዊ አስተዳደሩ የሚሰራቸው ስራዎችም ሊደናቀፉ አይገባም በማለት ያሰሙት ንግግር ትኩረት ስቧል። በዝርዝር እናያለን። በአማራ ክልል መንግስት በከፈተው ጦርነትና በቀጠለው ውጊያ ምክንያት የወደሙ ትምህርት ቤቶችን መልሶ ለመገንባት ከ100 ቢሊዮን ብር በላይ ያስፈልጋል ተባለ። በክልሉ በተለያዩ ቦታዎች የወደሙ ትምህርት ቤቶችን ለመገንባትና ባለፉት ጊዜያት በተካሄደው ጦርነት አሁን ላይ ጥቅም ላይ ያልዋሉ ትምህርት ቤቶችን መልሶ ለማዋል የሚያስፈልገው 112 ቢሊዮን ብር ነው ያለው አገዛዙ ራሱ ነው። በዝርዝር እናያለን። ሶማሊያና ግብጽ ሽብርተኝነትን በትብብር ለመዋጋት ተስማምተናል አሉ። ሶማሊያና ግብጽ አልሸባብን ለመዋጋት በትብብር ለመስራት መስማማታቸውን የሶማሊያ መከላከያ ሚኒስቴር አስታውቋል። በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችን ቆዩ። በአቶ እስክንድር ነጋ የሚመራ የፋኖ ቡድን ለድርድር ተዘጋጅቷል መባሉና በተለያዩ ሚዲያዎች መውጣቱ እያነጋገረ ይገኛል። በመንግስትና በተወሰኑ የፋኖ ኃይሎች መሪዎች መካከል የተደረገ የመጀመሪያው የድርድር ማመቻቸት ሙከራ የተሳካ እንደነበረ በጉዳዩ የተሳተፉ የዲፕሎማቲክ ምንጮች ነገሩን በማለት ዋዜማ ሬዲዮ ዘግባለች። ስለ ውይይቱ ዝርዝር ይዘትና አንዳንድ ደህንነት አደጋ ላይ የሚጥሉ መረጃዎች መናገር እንደማይፈልጉ የገለጹ የዲፕሎማቲክ ምንጮች ከፋኖ ኃይሎች አንድ አንጃ ከወከላቸው አባላት ጋር ውይይት አድርጓል ብለዋል። ከሌሎች ሁለት የፋኖ አንጃዎች መካከል ደግሞ ውይይት ለማድረግ ጅምሮች መኖራቸውን ግን ደግሞ በውይይቱ ለመደገፍ መደነቃቀፎች እንዳጋጠመ ከምንጮች ተረድቻለሁ ይላል የዋዜማ ሬዲዮ። ዋዜማ ባደረገችው ማጣራት የመጀመሪያው የድርድር ቅድመ ሁኔታ የተካሄደው በአቶ እስክንድር ነጋ ከሚመራው የፋኖ ህዝባዊ ድርጅት ተወካዮች ጋር እንደነበረ ይፋ አድርጋለች። የአሜሪካ ኤምባሲ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የኢጋድ ተወካዮችን ያካተተ የዲፕሎማቲክ ልዑካን የአማራ ፋኖ ህዝባዊ ድርጅት ተወካዮችን ያነጋገረው በመንግስት እውቅናና ፋኖዎቹ በሚንቀሳቀሱበት አካባቢ ተገኝቶ መሆኑን ተገንዝቦናል ይላል በዝርዝር ዜናው ላይ። የዲፕሎማቲክ ቡድኑ ሁሉንም የፋኖ ኃይሎች አንድ ላይ ለማነጋገር ፍላጎት ቢኖረውም ለውይይት ፍላጎት ካሳዩና ተወካዮቻቸውን ካሳወቁ በኋላ ባልታወቀ ምክንያት ተሳትፏቸውን ያቆሙ ኃይሎች አሉ ብሏል። መረጃዎች እንደሚያሳዩት ከሆነ አንዳንድ የፋኖ ኃይሎች ጉዳዩ መልክ እስኪይዝ ድረስ ከዲፕሎማቲክ ማህበረሰብ ጋር ያላቸውን ግንኙነት በሚስጥር እንዲያዝ እንዲፈልጉም አድርገዋል ነው የተባለው። አቶ እስክንድር ነጋ በበኩላቸው ያደረግኩት ውይይት እንጂ ድርድር አይደለም በማለት እስከ ትላንትና ድረስ እያስተባበሉ ይገኛሉ። ዋዜማ ሬዲዮ ግን በመንግስት በኩል የፋኖ ኃይሎች አንድ ሆነው ለድርድር መቀመጥ ካልቻሉ በተናጥልም ቢሆን የድርድር ሀሳብ ከተቀበሉ ቡድኖች ጋር ለመደራደር ፍላጎት እንዳለው ቀደም ብሎ መንግስት አስታውቆ ነበር ይላል። ይሁን እንጂ በዲፕሎማቲክ ማህበረሰብ በኩል የተናጥል ንግግር የክልሉን ግጭት ማስቆም ይችል እንደሆነ ገምግሞ ስለ ቀጣይ ድርድር ውሳኔ ሊደርስ እንደሚችልም ሰምቻለሁ ብሏል ዘገባው። የዲፕሎማቲክ ማህበረሰቡ ለመጀመሪያ ጊዜ የፋኖ ኃይሎችን ለማነጋገር ፍላጎት ያሳየው በአማራ ክልል ሰላም ካውንስል በኩል ነው ይላል። ከ2 ወራት ገደማ በፊት በምክር ቤቱ በኩል ሁሉንም የፋኖ ክንፎች ያካተተ ተወካይ ቡድን ከዲፕሎማቲክ ማህበረሰቡ ጋር እንዲነጋገር ሙከራ ተደርጎ ነበር ነው የተባለው። ይሁን እንጂ በተለያዩ የአደረጃጀት ክፍል የተከፋፈሉ የፋኖ ኃይሎች በጋራ ለመነጋገር ባለመስማማታቸው ሳይሳካ መቅረቱን የምክር ቤቱ አባላት የዋዜማ ሬዲዮ ነግረውኛል ብላለች። መንግስትና የፋኖ ኃይሎች ወደ ድርድር እንዲመጡ የማመቻቸት ሚና ለመጫወት የተቋቋመው የአማራ ክልል ሰላም ምክር ቤት በአሁኑ ወቅት እንቅስቃሴውን አቁሞ ሁኔታዎችን በአንክሮ እየተከታተለ ነው ይላል ዘገባው። ምክር ቤቱ እንቅስቃሴውን ለመግታት የተገደደው በሁለቱም ተፋላሚ ወገኖች መካከል አለመተማመንና ድርድሩን በቁርጠኝነት የመቀበል ቸልተኝነት ስለገጠመኝ ነው ብሏል። ምክር ቤቱ እንደ አሜሪካ ጨምሮ የዲፕሎማቲክ ማህበረሰብ ተቀባይነት ያገኘ ቢሆንም የተቋቋመለትን ሁለቱ ወገኖችን ወደ ድርድር የማምጣት ዓላማ ባለፉት 7 ወራት ማሳካት አልቻለም። የፋኖ ኃይሎች መሪዎችንና ዲፕሎማቲክ ማህበረሰቡን ለሚያገናኙት ያደረጉት ጥረት እንዳልተሳካው ምክር ቤቱ አሁን የዲፕሎማቲክ ማህበረሰብ ተወካዮች ያደረጉትን ሚስጥራዊ ውይይት በማመቻቸት ሂደቱ የለውበትም ብሏል። የአማራ ክልል ሰላም ምክር ቤት ከዲፕሎማቲክ ማህበረሰቡ ጋር መነጋገር ድጋፍ እንዲደረግለት መጠየቅ ከጀመረ በኋላ በመንግስት በኩል በበጎ አልታይም፣ በር ተዘግቶብኛል ሲል መግለጫ ሰጥቶ ነበረ። ታዲያ በትላንትናው ዕለት የወጡ መረጃዎች እንደሚያሳዩትና መሰረት ሚዲያ ጨምሮ ይዞ እንደወጣው አቶ እስክንድር ነጋ በአሁኑ ሰዓት በአሜሪካና በአውሮፓ ድርድር እንዲካሄድ መጠየቃቸውን ዲፕሎማቲክ ምንጮች ነግረውኛል ብለዋል። ይህ በአሜሪካና በአውሮፓ ድርድር ይካሄድ የተባለበት ሁኔታ ቅድመ ሁኔታዎችን ያዘለ ሲሆን በመንግስትና በፋኖ በኩል ሊደረጉ የሚገቡ ጉዳዮችን ጭምር በዝርዝር አስቀምጧል። የፋኖ ኃይሎችን በመከፋፈል አካባቢያዊና ሌሎች ቅርጾችን ጭምር በመስጠት እዚህ አካባቢ ያለውን ሁኔታ በዚህ መንገድ እናስተካክላለን የሚሉ ሀሳቦች ጭምር ተነስቶበታል ነው የተባለው። አቶ እስክንድር ነጋ ግን እስካሁን ድረስ ባለው ሂደት ውስጥ ድርድር አላካሄድኩም በማለት እያስተባበሉ ይገኛሉ። ጉዳዩን በተመለከተ እስካሁን ድረስ በመንግስትም ሆነ በዲፕሎማቲክ ምንጭ ከተገኙት መረጃዎች ውጭ ሌላ የተባለ ነገር የለም። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ተጠናክሮ ቀጥሏል። በጎንደርና በወሎ ቀጠና የሚንቀሳቀሱ የፋኖ ኃይሎች በጥምር ባደረጉት ውጊያ በክልሉ ዋግኽምራ ዞን በምትገኘው ስትራቴጂካዊ ከተማ መቆጣጠራቸውን ሲገልጹ፣ በሸዋና በጎጃም ከባድ ውጊያዎችና የደፈጣ ጥቃቶች መቀጠላቸውን አውቀናል። በተለይም በጎጃም ደብረ ኤልያስ ወረዳ በከባድ መሳሪያ የታገዘ ውጊያ እየተደረገ ነው ሲሉ ነዋሪዎች ነግረውናል። የአማራ ፋኖ አንድነት በጎንደር እና የአማራ ፋኖ በወሎ ወይም ቤተ አማራ በጋራ ከአገዛዙ ጦር ጋር ውጊያ ማድረጋቸውን በመግለጽ በውጊያው ስትራቴጂካዊ ቦታ የሆነችውን ዱራ ከተማን ተቆጣጥረናል ሲሉም አስታውቀዋል። ከሁለቱ አደረጃጀቶች የተውጣጣ የፋኖ አባላት ጥር 18 2017 ዓ.ም በዋግኽምራ ዞን ዳህና ወረዳ ዱራ የምትባል ስትራቴጂካዊ ከተማ ላይ ካምፕ አድርጎ የነበረውን የአገዛዙ ኃይል ላይ ድንገተኛ ጥቃት በመክፈት አካባቢ መቆጣጠሩ ገልጿል። በዚህ ውጊያ በርካታ የአገዛዙ ጦር አባላት ላይ ጉዳት ደርሷል ተብሏል። ይህ የጥምር አደረጃጀቶች የጋራ ውጊያ የአማራ ፋኖ የአደረጃጀቶች እውነተኛ መሬት የረገጠ አንድነት እየፈጠሩ መሆናቸውን ያሳየ ነው ሲሉ የፋኖ አባላትም ገልጸዋል። በተመሳሳይ በሰሜን ሸዋ ዞን አገረ ማርያም ቀጠና የነቾህ አካባቢ ከባድ ውጊያዎች መደረጉን ለማወቅ ችለናል። ውጊያ የተቀሰቀሰው የአገዛዝ ጦር ከሾላ ገበያ ከተማ ተነስቶ ወደ የነቾህ ቀበሌ ለመንቀሳቀስ መሞከሩን ተከትሎ ሲሆን በአካባቢው የሚገኙ የአማራ ፋኖ ሸዋ ከሰም ክፍለ ጦር አባላት የከፈቱት የአጸፋ ጥቃት ተከትሎ ወደ ኋላ ለመመለስ መገደዱን የፋኖ የመረጃ ምንጮች ነግረውናል። በዚሁ በሰሜን ሸዋ ዞን ደብረ ብርሃን ከተማ ቅርብ ርቀት ውጊያም ተደርጓል ተብሏል። የአገዛዝ ጦር ጥር 17 2017 ዓ.ም መነሻውን ደብረ ብርሃን ከተማ አድርጎ ወደ ባሶና ወራና ወረዳ ጭራሮ ደብር በሌሊት መንቀሳቀሱ ተከትሎ ነው ውጊያ የተቀሰቀሰው። በአካባቢው የሚገኙ የፋኖ ኃይሎች በአገዛዝ ጦር የከፈቱትን ጥቃት ከመቀልበስ ባሻገር በርካታ ወታደሮች ላይ ጉዳት አድርሻለሁ ብሏል። በተጨማሪም ለዚህ ቀጠና ውጊያ ተጨማሪ ኃይል ከደብረ ብርሃን ከተማ ለማጓጓዝ በሞከረበት ጊዜ በፋኖ ኃይሎች የደፈጣ ጥቃት ተፈጽሞበት በርካታ ወታደሮችን አጥቷል ተብሏል። እንዲሁም በጎጃም የተለያዩ አካባቢዎች የፊት ለፊት ውጊያና የደፈጣ ጥቃቶች መቀጠላቸው ታውቋል። ዛሬ ከንጋት ጀምሮ በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ በከተማዋ ዙሪያ ውጊያ መቀስቀሱን ነዋሪዎች ለኢትዮ ኒውስ ተናግረዋል። በተለይም ከደብረ ኤልያስ ከተማ ወደ ጓይ መገንጠያ አካባቢ በከባድ መሳሪያ የታገዘ ውጊያ ነው ያለው ብለዋል ነዋሪዎቹ። የአገዛዝ ጦር በጎፍጭማ ከተማ የቀጋት ቀበሌ ቤተክርስቲያን አካባቢ ወደ ደብረ ኤልያስ ብሔረ ብፁዓን አጼ መልካ ስላሴ አንድነት ገዳም አቅጣጫ ለመንቀሳቀስ እየሞከረ ነው ሲሉ ነዋሪዎቹ የተናገሩ ሲሆን የዛሬ 2 ዓመት ገደማ በርካታ መነኮሳት በአገዛዙ መገደላቸውን በማስታወስ በዚህ ጊዜም በገዳሙና ገዳማውያኑ ላይ ዳግም ጉዳት እንዳይደርስ ስጋት አለን ብለዋል። በትላንትናው ዕለትም በጮቄ ቀጠና ከቁይ ከተማ ወደ ጀርምስ አካባቢ ከወጣ የአገዛዝ ጦር ጋር ውጊያ መደረጉን የአካባቢው ነዋሪዎች ለኢትዮ ኒውስ ገልጸዋል። በተመሳሳይ በደቡብ ጎንደር ዞን ስማዳ ወረዳ ሶስቻም እጅና የኳስ በተባሉ አካባቢዎች በተደረገ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል። በተለይም ወደ ገጠራማ አካባቢዎች የተንቀሳቀሱ የአገዛዝ ጦር አባላት ላይ የፋኖ ኃይሎች በወሰዱት እርምጃ በርካቶች ተገድለዋል፣ የቆሰሉና የተማረኩም አሉ ተብሏል። በእነዚህ ገጠራማ አካባቢዎች አገዛዙ የአርሶ አደሮችን የነፍስ ወከፍ መሳሪያ ለመግፈፍ ቢንቀሳቀስም የፋኖ ኃይሎች በወሰዱት መከላከል ሳይሳካለት ወደ መጣበት ተመልሷል ሲሉ የመረጃ ምንጮቻችን ነግረውናል። በትግራይ ክልል መቀለ ከተማ በዛሬው ዕለት የጊዜያዊ አስተዳደሩ የወሰናቸው ውሳኔዎች ይተግበሩ፣ ወታደራዊ ኃይሉ ወደ አንድ ቡድን ማዳላት የለበትም በሚሉ ነዋሪዎች ሰላማዊ ሰልፍ አድርገዋል።
በሰልፉ ላይ የተገኙት አቶ ጌታቸው ረዳም ከትግራይ ጊዜያዊ አስተዳደር ወጥታ በተመረጠ መንግስት የምትተዳደርበት ጊዜ ሩቅ አይደለም ሲሉ ተደምጠዋል። ከመቀለ ከተማ ጨምሮ ከተለያዩ አካባቢዎች የተገኙ የሰልፉ ተሳታፊዎች በጋራ ባሰሙት ድምፅ የኤርትራና የአማራ ኃይሎችን ኮንነዋል። ከሰሞኑ ፖለቲካዊ ውጥረት ከፍ ብሎ የወታደራዊ ኃይሉ ጭምር እያሳተፈ የሚገኘው የትግራይ ክልል ሁለንተናዊ ግርግር በተቃውሞና በድጋፍ ሰልፍ መናጥ ከጀመረ ቀናት ተቆጥረዋል። መቀለ ከተማን ጨምሮ አብዛኛው የዞን ከተሞችና ወረዳዎች የድጋፍና የተቃውሞ ሰልፎችን እያስተናገዱ ነው። በየትኛውም የኢትዮጵያ ክፍል አሁን ላይ ሊታሰብ የማይችለው የተቃውሞ ሰልፍና በአንጻራዊነት ሀሳብን መግለጽ በትግራይ ክልል ከፍሎ እየታየ ሲሆን ከሰሞኑ የሰልፎቹ መጠናከር ዋና ምንጭ ግን የትግራይ ወታደራዊ ጀነራሎች ውሳኔ ሆኗል። ወታደራዊ ጀነራሎቹ 200 ሆነው ተሰብስበው ለነ ዶክተር ደብረጽዮን ቡድን እውቅና እንሰጣለን ከማለታቸው ባለፈ ጊዜያዊ አስተዳደሩን ኮንነው በአዲስ እንዲተካ እንሰራለን ማለታቸው ዋና ጎልቶ የወጣ የፖለቲካ ልዩነት መታያ ክስተት ሆኗል። ትላንት የወታደራዊ ጀነራሎችን ውሳኔና የደብረጽዮን ህወሓት ውሳኔ ደግፈው በርካቶች ሰልፍ ያደረጉ ሲሆን ዛሬ ደግሞ የወታደራዊ ኃይሉን ውሳኔና የህወሓት ውሳኔን ተቃውመው የጊዜያዊ አስተዳደሩን ውሳኔዎች ደግፈው በርካቶች በመቀለ ከተማና ሌሎች ከተሞች ሰልፍ አድርገዋል። በሰልፉ ላይ ተመድበውና ቢሮ መግባት ያልቻሉት የመቀለ ከተማ ከንቲባን ጨምሮ የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ ንግግር አድርገዋል። በሰልፉ አስተባባሪዎች ከተስተጋቡ ምልክቶች መካከል ቀዳሚዎቹም ጊዜያዊ አስተዳደሩ ሊፈርስ አይገባም፣ ድጋሜ ጦርነት አንፈልግም፣ ወታደራዊ ጀነራሎች የወሰኑት ውሳኔ ልክ አይደለም የሚሉ ይገኙበታል። በተጨማሪም በሰልፉ ሜዳ ላይ ህዝባችን ከጨፈጨፉ የኤርትራና የአማራ ኃይሎች ጋር የሚደረግ ግንኙነት አንፈልግም የሚሉ ንግግሮችም ተስተጋብተዋል። በሰልፉ ተገኝተው ንግግር ያደረጉት አቶ ጌታቸው ረዳ ጊዜያዊ አስተዳደሩ ስር እንዳይሰድና ስራ እንዳይሰራ እያደረጉ መስራት አልቻለም እያሉ ይከሱናል በማለት የጀመሩ ሲሆን የተፈናቃይ ወገኖች አንድ ወርም ይውሰድ 2 ወር የምንመልሰው በሰላማዊ መንገድ ነው፣ ከዚህ የሚበልጥ ስራ የለብንም ሲሉ ተደምጠዋል። እንዲሁም በሚሊዮን የሚቆጠር ተፈናቃይ ባለበትና ብዙ ችግሮች ባሉበት ሁኔታ የውስጥ ቀውስ ማባባስ ለህዝብ ማሰብ አይደለም፣ በኃይል ወደ ስልጣን ለመመለስና የቡድን ጥቅምን ለማካበት ያለመ ቡድን የሚያደርገው እንቅስቃሴ መንግስት ለማፍረስ ስለሆነ ልትታገሉት ይገባል፣ ሰላማዊ ትግላችሁን አጠናክራችሁ ቀጥሉ ማለት ለሰልፉ ታዳሚዎች ተናግረዋል። አቶ ጌታቸው ጨምረውም ትግራይ በአጭር ጊዜ ከጊዜያዊ አስተዳደር ወጥታ በህዝብ በተመረጠ መንግስት ትመራለች ያሉ ሲሆን ለዚህም ሰላማዊ መንገድን ብቻ እንከተላለን፣ ትግላችን እናጠናክራለን ይላሉ። በተደጋጋሚ እንሰራለን እያሉ ቃል የሚገቡት አቶ ጌታቸው ረዳና አስተዳደራቸው ከውስጥ የገጠማቸው ፈተና ጊዜያዊ አስተዳደሩ ስኬታማ እንዳይሆን አድርጓል የሚሉ ቢሆንም በአንጻሩ እነ ዶክተር ደብረጽዮን ገብረ ሚካኤል ደግሞ የጌታቸው ረዳ አስተዳደር በክህደትና በባንዳነት ይከሱታል። ከዚህም አልፎ ከብልጽግና ኃይሎች ጋር ተዳብሎ የትግራይን ችግር አባብሷል በማለት ይከሱታል። የነጌታቸው ረዳ ቡድን በአንጻሩ በአሁኑ ሰዓት የነደብረጽዮን ቡድን ህጋዊ አይደለም፣ ስልጣን ብቻ ነው የሚፈልገው፣ ለዚህም ጦርነትን እየፈለገ ነው ይላሉ። በተቃራኒው ግን አቶ ጌታቸው ረዳና አስተዳደራቸው ግን ይህ ነው የሚባል አሳካው የሚለው አንዳችም የፕሪቶሪያ ስምምነት ውል የለም በማለት የነ ዶክተር ደብረጽዮን ቡድን ይከሳል። በዚህ ሂደት ውስጥ ትጥቅ ለማስፈታትና የተለያዩ ስራዎችን ለመስራት የተቀመጠው የፕሪቶሪያ ስምምነትም ሳይተገበር እየተሸራረፈ ይገኛል የሚሉም ሰልፈኞች በዝተዋል። በአማራ ክልል አገዛዙ በከፈተው ጦርነትና በግጭት የወደሙ ትምህርት ቤቶችን መልሶ ለመገንባት ከ100 ቢሊዮን ብር በላይ ያስፈልጋል ሲል አገዛዙ ገለጸ። በአማራ ክልል ከሰሜኑ ጦርነት ጀምሮ አሁን በክልሉ ባለው ግጭት ምክንያት ጉዳት ደርሶባቸዋል ያላቸው ትምህርት ቤቶች መልሶ ለመገንባት 112 ቢሊዮን ብር ያስፈልገኛል ማለት የክልሉ የትምህርት ቢሮ ለመንግስታዊ ሚዲያ ይፋ አድርጓል። የቢሮ እቅድና ዝግጅት ክትትል ዳይሬክተር የተባሉ ሰው አቶ ዘመና በጀ በጦርነቱና በአሁኑ ግጭት በርካታ ትምህርት ቤቶች ተጎድተዋል ባይ ናቸው። ለአብነትም በምስራቅ ጎጃም ዞን ከ400 በላይ ትምህርት ቤቶች ሙሉ በሙሉ መውደማቸውን ተናግረዋል። ኃላፊው ታዲያ የወደሙት ትምህርት ቤቶች በአገዛዙ ድሮንና ጀት መሆኑን ግን አልተናገሩም። ቢሮ ባስጠናውት ባለው አጠቃላይ መሰረት በክልሉም ጉዳት የደረሰባቸው ትምህርት ቤቶች ወደ አገልግሎት ለመመለስ ያስፈልጋል የተባለው 112 ቢሊዮን ብር ነው። ትምህርት ቤቶችን ከመገንባትና መጠገን በተጨማሪ ተጓዳኝ የትምህርት ስራዎች ለማከናወን በርካታ ስራዎች ያስፈልጋሉ ተብሏል። በትግራይ በተቀሰቀሰው ጦርነትና መላው ሰሜንን ባዳረሰው ጦርነት 4000 ትምህርት ቤቶች በአማራ ክልል መውደማቸውን የክልሉ ትምህርት ቢሮ ከዚህ በፊት ገልጾ ነበር። ከዚህ ውስጥ የተጠገኑት ታዲያ ከ10% በታች ናቸው ተብሏል። በአሁኑ ወቅትም በክልሉ መንግስት ወረራ በመፈጸም በአየርና በምድር የሚፈጽማቸውን ድብደባዎች ተከትሎ በዋናነት ትምህርት ቤቶችና ጤና ጣቢያዎችን እያወደመ ይገኛል።
ይህንን ተከትሎም አገዛዙ በትምህርት ቤቶች መውደም ዘንድሮ 40% የሚሆኑ ትምህርት ቤቶች ምዝገባቸውን ጭምር አልጀመሩም ተብሏል። 17ቱ ወረዳዎችም ትምህርት ቤቶች ቢከፈቱባቸውም ስራ መስራት ግን አልተቻለም ነው የተባለው። አገዛዙ በተለያዩ ጊዜያት በአማራ ክልል ሆን ብሎ ትምህርት ቤቶችን እያወደመ እንደሚገኝ የፋኖ ኃላፊዎችም ሲናገሩ ይደመጣል። ሶማሊያና ግብፅ ሽብርተኝነትን በትብብር ለመዋጋት መስማማታቸውን ይፋ አደረጉ። ሶማሊያና ግብፅ አልሸባብን ለመዋጋት በትብብር ለመስራት መስማማታቸውን በድጋሚ ይፋ ያደረጉት የሶማሊያ መከላከያ ሚኒስቴር ናቸው። ይህን የገለጹት የ5 ዓመት የስራ ጊዜ በዚህ ወር መጀመሪያ ላይ የጀመረውን በሶማሊያ አፍሪካ ህብረት የድጋፍ ተልዕኮን በተመለከተ የመጨረሻ የቴክኒክ ውይይት መደረጉን ተከትሎ ነው። ሚኒስቴሩ ባወጣው መግለጫ የሶማሊያ ፌዴራል መንግስት ግብፅ የክዋርጅን ቡድን በማጥፋት የምትጫወተውን ሚና ያውቃልና ከሌሎች ወታደራዊ አጋር ሀገራት ጋር በመሆን የሚያበረክቱት አስተዋጽኦ ይጠበቃል ሲሉ መግለጹን አናዶሉ ዘግቧል። የሶማሊያ መንግስት አልሸባብን ለማመልከት የክርዋጂ የሚል ቃልን ይጠቀማል። የሚኒስቴሩ መግለጫ የወጣው የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ ከግብፅ ፕሬዚዳንት አብዱልፈታህ አልሲሲ ጋር በካይሮ ከተገናኙም ከቀናት በኋላ ነው። ሁለቱ መሪዎች የሁለቱን ሀገራት ግንኙነት ወደ ስትራቴጂካዊ አጋርነት ከፍ ለማድረግ እንዲሁም በትምህርት፣ በፍትህ፣ በፖለቲካ፣ በደህንነትና በመገናኛና በኢኮኖሚ መስኮች ትብብር ለማጠናከር ተስማምተዋልም ነው የተባለው። በተጨማሪም የሶማሊያ ዲፕሎማሲያዊ ፓስፖርት ባለቤቶች ከቪዛ ነፃ የሚያደርግ ስምምነትንም ተፈራርመዋል። ነሐሴ 2016 ሶማሊያና ግብፅ የሁለትዮሽ ጸጥታ ትብብርን ለማጠናከር የመከላከያ ስምምነት መፈራረማቸው ይታወቃል። በሁለቱ ሀገራት መካከል ያለው የንግድ ግንኙነትም ሰፊ ሆኗል። በግብፅ የስታቲስቲክስ ባለሙያ መረጃ መሰረት በፈረንጆቹ 2024 የመጀመሪያ አጋማሽ የንግድ ልውውጣቸው መጠን 59 ሚሊዮን ዶላር ደርሷል። በ2023 በተመሳሳይ ወቅቱ መጠኑ ከ31 ሚሊዮን በላይ አልነበረም። በ2025 ግን በእጥፍ ለማሳደግ ተስማምተዋል የተባለው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።